ኢትዮጵያ የኮሮና ቫይረስ ስርጭትን ለመግታት ከቻይና የባህል መድኃኒት አዋቂዎች ጋር እየሰራች መሆኑን የኢኖቬሽንና ቴክኖሎጂ ሚኒስቴር አስታወቀ። በኢትዮጵያ እየተሞከረ ያለው የባህል መድኃኒትን ከዘመናዊው ጋር አጣምሮ ፈዋሽ የሚያደርግ ሙከራም ተስፋ ሰጪ መሆኑ ተጠቁሟል። ትዕግስት ንጉሴ ተጨማሪ አላት።
በከፍተኛ ፍጥነት እየተስፋፋ የሚገኘውን የኮሮና ቫይረስ ወረርሽኝን ለመግታት የባህል ሕክምናን ከዘመናዊ ሕክምና ጋር አጣምሮ ለመጠቀም ኢትዮጵያ ከቻይና የባህል መድኃኒት አዋቂዎች ጋር እየሰራች መሆኑን የኢንፎርሜሽንና ቴክኖሎጂ ሚኒስቴር ገልጿል። በኢኖቬሽን ቴክኖሎጂ ሚኒስቴር አስተባባሪነት በቤጂንግ የቻይና የባህል መድኃኒት አዋቂዎች ጋር የቪዲዮ ኮንፈረንስ ውይይት ተደርጓል። ሚኒስትሩ ዶክተር አብርሃም በላይ ከውይይቱ በኋላ ለኢዜአ እንዳሉት፣ ቻይና የባህል ሕክምና ለኮቪድ-19 መከላከል በአግባቡ ተጠቅማለች።
አሁን ቻይና ማስተማሪያ ነው ለሌላ እየሆነች ያለች። በደንብ ሁሉም አካል ከሱ ከቻይና ልምድ እየወሰደበት ያለ፣ እየጠየቀበት ያለ፣ ኮቪድ-19 እንደተጀመረው ሳይሆን ተቆጣጥረው ለሌላ ልምድ የሚያካፍሉበት ደረጃ ስለደረሱ እኛም እያጋጠመን ያለው ችግር ከነሱ ተምረን በጋራ ሆነን የምንሰራበት ይሄ የአጭር ጊዜ fight ኮቪድ-19 ከመዋጋት አንጻር በጋራ እንሰራለን።
የተጠቀሙባቸው የባህል መድኃኒቶች ኢትዮጵያ ውስጥ መኖራቸው ከተረጋገጠ በኋላ ጥቅም ላይ ለማዋልም ስምምነት ላይ መደረሱን ገልጸዋል። በዚህ ዘርፍ የተጀመረውን ስራ ውጤታማ እንዲሆን ከቻይናውያኑ ጋር በቅርበት እንደሚሰራ አመላክቷል።
በእኛ አሁን ካለው በሽታ አንጻር በጋራ የምንሰራቸው እነሱ ያላቸውን የተጠቀሙበትን ስርዓት experience በመውሰድ፣ የተጠቀሙባቸው medicine ኦችም treatment ኦችም ለሀገራችን የሚሆኑ መሆናቸውን ካረጋገጥን በጋራ እዚህ ጥቅም ላይ ለማዋል፣ የጀመርናቸው ስራዎችም በጋራ support እየተደራረግን ለመቀጠል ነው እየተስማማ ነው።
ህብረተሰቡ፣ የጤና ባለሙያዎችና መንግስት ከሚጠቁሟቸው የመፍትሄ አማራጮች ውጭ መጠቀም እንደሌለባቸውም ዶክተር አብርሃም አሳስበዋል። ሌላው የውይይቱ ተሳታፊ የጤና ሚኒስትሯ አማካሪ ዶክተር ሰለሞን ወርቁ በበኩላቸው የቻይና የባህል መድኃኒት አዋቂዎች በሽታውን ለመከላከል የተጓዙባቸውን መንገዶች የሚያሳዩ አራት ያህል ጥናቶችን መመልከታቸውን ተናግረዋል።
አንድ ሶስት አራት ጥናቶች አሳይተውናል። የእነሱ የቻይና የባህል ሕክምና ኮቪድን በተለይ ቀለል ያሉትን፣ ይሄ mild የሚባለውን፣ moderate የሚባለውን ከማከም አኳያ፣ በተለይ ምልክቶቹን ለመቀነስ፣ የኮቪድ ምልክቶችን ከመቀነስ አኳያ ትልቅ ውጤት እንዳመጣ ነው ያሳዩን። እንግዲህ የቻይና ሕክምና ከኛ የሚለየው ምንድን ነው? የእነሱን የባህል ሕክምና ከዘመናዊ ጋር በመቀላቀል ነው የሚሰጡት። በተለይ severe የሆኑት የኮቪድ case ኦች ላይ ያደረጉት ምንድን ነው? ባህላዊ ሕክምናውን ከዘመናዊ ሕክምና ጋር ቀላቅለው ውጤት አይተውበታል። አብዛኛውን ግን ይሄ mild የምንለው ወይም በጣም ከበድ ያላለውን የኮቪድ ታማሚ ሲያክሙት የነበረው በራሳቸው በቻይና ባህላዊ ሕክምና ነበር።
በኢትዮጵያ የቻይና ኤምባሲ የአምባሳደሩ የኢኮኖሚና የንግድ አማካሪ ሊዩዩ በበኩላቸው ቻይና የባህል መድኃኒቶችን ሕክምና በመስጠት ውጤታማ ሆናለች ሲሉ ተናግረዋል። በመሆኑም በቻይና የተገኘው ልምድ በኢትዮጵያም ቫይረሱ የከፋ ጉዳት እንዳያስከትል ከቻይና የቅርብ ድጋፍ እንደሚደረግም አረጋግጠዋል።
We hope by
ተስፋ እንደምናደርገው ልምዳችንን እናጋራለን። በምንችለው አቅም ሁሉ ኢትዮጵያ በሽታውን ድል እንድታደርግ እገዛ እናደርጋለን። በኢትዮጵያ እየተሞከረ ያለው የባህል መድኃኒትም ከዘመናዊ ጋር አጣምሮ ፈዋሽ ለማድረግ ሙከራው ተስፋ ሰጪ መሆኑን ተመላክቷል።